ቤዛ ለናታን ምግብ አዘጋጃጅታ ቅመሙንም አድርጋ ያው ፍቅር ፍቅር የሚያሰኝ ቅመሙንም ጨምሬልሃለሁኝ ስለዚህ እኔ ነኝ የሰራሁት ብላ እንግዲህ ለናታን ምግብ አዘገጃጅታለ ነበር። ዛሬ ለመጨረሻ ተሳክቶላታል። እሱም የተሳካላት ራሷ እያጎረሰች ነበረ ያበላችው። እንዲሁም ገነት የልጇን መታገት ሰምታለች። ልጄ የት ናት? ወዴት ናት? የልጄን ድምፅ አሰሙኝ፣ ብዙ ነገር የደበቃችሁኝ አላችሁ፣ ምን አይነት እናት ነኝ? ምን አይነት ክፉ እናት ነኝ? እያለች ራሷን መራገም ጀመረች። እንዲሁም የናታን ወንድም እዚህ ጋር አጎቱን እያናገረው ነበር። በጣም ተበሳጭቷል። አጎቱ መሄድ አለብህ አያት ዘንዳ በፍጥነት ትኬት ቆርጬልሃለሁ ቶሎ መሄድ አለብህ አለው። እኔ ከዚህ ንቅ አልልም፣ በህይወቴ የምታስፈልገኝን እህቴን ትቼ የትም አልሄድም ስለው ምን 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 ብሎ ግራ ተጋብቶ የሆነውን ነገር እውነቱን ነገረው። እዛ ያለችው እህቴ እንጂ ሌላ ሰው አይደለችም እና ብዙ ዋጋ ክከፍልላት ብዙ ነገር ሳደርግላት የኖርኩት እህቴ ናትና እህቴን ደግሞ በፍጹም ትቼ አልሄድም አለው። እሱም ያለውን ነገር ደንግጦ እንዴ እናትህ ከሌላ የወለዳቻት አለች እንዴ አለው። አዎ አለው፣ እናቴ ከሌላ የወለደቻት አለች ብሎ ተመለሰለት ማለት ነው። ቤዛ እንግዲህ ከባድ ውሳኔ እየወሰነች ነው። የናታንን እህት አባረራታለሁ ብላ ከጓደኛዋ ጋር ተስማምታ ነበረ። እንግዲህ ቤዛ ሲህር ቤት ሄዳ ያገኘችው መድኃኒት ለሱ እንዲወዳትና እንዲሰፈሰፍላት የሚያደርግ መድኃኒት አስመጥታ ነበር ከዚህ በፊት። ያም አልተሳካላትም ነበር። እንደገና ግን አሁን በስተመጨረሻ ተሳክቶላት ምግቡን እያጎረሰች አብልተዋለች። ግዴታ ባይዋጠውም እየዋጠ በኤፉዬ ተስፈራቶ ስለሆነ ቤዛን ያገኛት። ኤፉዬ ደግሞ ምንም እንድትሆንበት ስለማይፈልግ ሁሉንም ነገር ለኤፉዬ ሲል ይከፍላል። እዚህ ወንድ አጎቱ ላይ በጣም እየጮኸበት ነበር። አውቃለሁ እህቴ እና በጣም ደንግጠው እየሮጡ በጣም እየሮጡ አጎቱና ወንድሟ እየሮጡ እየሄዱ ነበር። እንግዲህ በጣም አስፈሪ ነው። የአናታን እንግዲህ ምግቡ ላይ እየተቀመመ የሚሰጠው የሲህር እሷን እንዲወዳትና እንዳፈቅራት የሚያደርግ። እንግዲህ ናታን የሚመገበው ምግብ የጎንዮሽ በሽታ ያመጣበታል ብዙዎቻችሁ እያላችሁ ነው። ምክንያቱም ያ ቅመሙ የተሰጠው የሲህር ቅመም ስለሆነ እዛ ጋር እየጨመረች ነው እንትን የምትለው እና ጽዮን ናታን ተመሳቅሎ እንዲሁም የማይሆን ነገር ሆኖ ስታዩ ምን እንደሚሰማት እንጃ። ገኔ ደግሞ ቶሎ በይ ልጄን አስመጡልኝ፣ ልጄን ማግኘት እፈልጋለሁ፣ ያለ ልጄ መኖር አልችልም፣ ለምንድን ነው የማሰሙኝ ልጄን እያለች እየጮኸች ነበር። እባክሽን ተረጋጊ፣ እንዳታስነቂ ይነቃሉ እያለቻት ነበር ማለት ነው። ገኔ ደግሞ ራሷን እየወቀሰች ነው። ያፌት ለቤዚ ደውሎ ለባብሰሽ ቶሎ እንድትመጭ እፈልጋለሁ፣ ለባብሰሽ ቶሎ እንድትመጭ እፈልጋለሁ። ደግሞ ሰው ለለበት ለምንድን ነው ሰው ለለበት የምትሄዱ ሴቶች እንዳትሄዱ ዝም በሏቸው። እና ትልቅ ስህተት ልትሰራ ነው። ቤዛ ከሄደች መጠቀሚያ ያደርጋታል። ሁለተኛ ስለላ እዛ ጋር ሊሰራ መሰለኝ ያፌት። ያፌት በጣም ከባድ ሰው ነው። እሱንና እንደሁም ሌላኛውን መቆጣጠር ከቻለች እንግዲህ ናታን እህቱ ተጠራጠር፣ በዙሪያ የሚገኙትን ሰዎች ሁላ መጠራጠር አለብህ። ለምንድን ነው ዝም የምትለው? ለምንድን ነው እንደዚህ የምትሆነው? እያለችው እኔ መጠራጠር በጣም ከባድ ነው፣ ለእኔ ጥርጣሬ በጣም ወንጀል ነው። ስለዚህ በፍጹም እኔ መጠራጠር አልፈልግም መጠራጠር አለ። እንግዲህ ያፌት እንግዲህ ደውሎ ለተቆጣጣሪዋ ማለት ነው እዛ ጋር መረጃ ለምሰጠው ለምንድን ነው ያልደወልሽው? ለምንድን ነው ያታለለኝ አላት። እሱ አላታለለህም፣ ግን ያቺ እህቱ ቆልፋበት ገለዋለሁኝ እያለ መሳሪያ ይዞ ሲወጣ እህቱ ቆልፋበት እንጂ እሱ እንኳ አላስፈራራህም ነበር አለችው። እና ናታን መቼም ቢሆን አይነቃም እያላችሁ ለምትሉ ናታን ይነቃል። ነገር ግን ያው እንደዚህ ሆኖ ሳታናግረው ስትቀር ይደብራል።
እና ውዶች እያመሰግናለሁ አብራችሁኝ ስለቆያችሁ። Like like አድርጉ። ወዳችኋለሁ። Bye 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 bye። ውድድድ ነው ማድረጋችሁ።